ሰላም ጤና ይስጥልን። እንደምን አላችሁ? ሁሉ ሰላም፣ ሁሉ አማን። ይህ መልካሙ ሚዲያ ነው። ቻናሉን subscribe በማድረግ የደወል ምልክቷን ተጭናችሁ all የሚለውን በማንቃት ቪዲዮውን ደግሞ like፣ share፣ comment እያደረጋችሁ ቤተሰብ ወዳጅ ትሆኑ ዘንድ በአክብሮት በፍቅር እንጠይቃለን። እናመሰግናለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። እኛ ኢትዮጵያውያን ችግሮቻችን እልፍ፣ ፍላጎቶቻችን ዳርም የለሽ፣ ህልማችን ፍቺ አልባ፣ መንገዳችን ጠመዝማዛ፣ እሾህ አሜካላ እንቅፋት የበዛበት ነው። አሳዛኝ ወምስኪን የአፍሪካ የነጻነት ደብር፣ የሰው ልጆች ሁሉ ማገር የተባለላት ባተሌ ሀገራችን ኢትዮጵያ ከነጻነቷ በዘለለ ለትውልዷ ለልጆቿ የምታወርሰው፣ የምታቆየው፣ የምታሸጋግረው ችግሯን አሰስ ገሰሷን አባዜዋን ሆኗል። ነፃ ችግሯን የኖረውንና የዳበረውን የነፃነትና የድህነት ሀገሩን ውርስ በሁሉም መስክ በስራ ሊገለጽ ይገባል። ጠላት እንደሆነ ጦርነት ከሆነ ከጥንት እስከ ዛሬ ካምና እስከ ዘንድሮ አያጣንምና እርስ በርስ ባንናቆር ባንቆራቁስ ይሻላል። የምዕራቡ ዓለም አውሮፓ፣ አሜሪካ፣ ኤዥያ በራሱ ነፃ መሬት ላይ አይዋጋም፣ ጦርነት አይከፍትም። እኛንና መሰሎቻችንን ደግሞ እንደ መንፈቅ ሕፃን እሹሩሩ እያሉ ያባብሉናል፣ ያሞኙናል። ሌላኛውን ወገን ደግሞ እስከ አፍንጫው ድረስ ያስታጥቁናል። ቢዘሩት የማይበቅል፣ ቢበሉት የማይጥም የተቀቀለ አሲድ መርዝ expired የሆነ ስንዴ እንደ ዶሮ ቀለብ ደጅ ላይ ይበትናሉ። ከእርሱ ጎን ለጎን በየአይነት የጦር መሳሪያ ታንክና መድፍ በለም አፈራችን በነፃ ቀያችን ይጠምዳሉ። ልባሞች፣ አስተዋዮች፣ አመዛዛኞች፣ አሻጋሪ ሀሳባውያን ከመሆን በስተቀር የዓለም መላቢስነት አወናባጅ፣ አሳዳጅ፣ አደናጋሪ ነውና ወደ ራሳችን፣ ወደ ቀልባችን፣ ወደ የነፍሳችን ጥሪ እንመለስ፣ ታሪክን እናስስ። ከተማና ከተሜነት፣ ድንቄም ከተሜ። ጨው ውሃ ሊቀዳ ወንዝ ወርዶ ወንዝ ሄዶ በዛው ሟምቶ ጠፋ። እውን ከተማ ውስጥ ነው ያለነው? እኛስ የከተማ ነዋሪዎች ከተሜ ነን? የከተማ ወጉ ምንድን ነው? በምንስ ይገለጻል? ተከታተሉን። እንግዲህ ከተማ ማለት Zaun ከሚለው የጀርመን ቃልና የብሉይ አይሪሽ dun Welsh din ከሚለው የመጣ ሲሆን በአንድ በተወሰነ ቦታ ቢያንስ 20 ሺህ እና ከዛ በላይ በሚሊዮን የሚቆጠር ሕዝብ ተጠጋግቶ የሚኖርበት፣ በዋናነት ብዙ ቤቶች፣ ሁለትና ከዛ በላይ ቤተ እምነቶች፣ ሱቆች፣ የመዝናኛ ቦታዎች፣ የባቡር ጣቢያ፣ የአውቶቡስ መዳረሻ፣ የግልና የመንግስት ቢሮዎች የከተሙበት፣ የማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ እንቅስቃሴዎች ጎላ ብለው የሚታዩበት፣ ሩጫ፣ ወከባ፣ ጥድፊያ፣ ጫጫታ፣ ሁካታ የበዛበት ቦታ ነው። አንድን ከተማ ከተማ ከሚያስብሉት መሰረታዊ ነገራት መካከል በውድቅት በአውራ ሌሊት ሰው በተኛበት እንደ ሌባ ኮቴውን አጥፍቶ በሳምንት በ10 ቀን ወይም በ15 ቀን ሳይሆን በየቀኑ በየዕለቱ ፍስስስ የሚል የሚንዶለዶል ውሃ፣ በየዓመቱ በበጀት ዓመቱ መባቻ ዋዜማ ወይም በበጀት ዓመቱ መዝጊያ እየፈረሰ የሚሰራ ሽሮ ፈሰስ አስፓልት ሳይሆን 40ና 50 ዓመት ሊያገለግል የሚችል የትራንስፖርት መሰረተ ልማት የተሟላለት፣ እንደ ገና dim light በየሰከንዱ በየደቂቃው ቦግ እልም ብልጭ ድርግም የማይል 24 ሰዓት የሚበራ ሌትና ቀኑ የማይለይበት ጨረቃ የሆነ ፋብሪካዎች፣ ፍሪጆች፣ የተለያዩ ማሽነሪዎች፣ የኤሌክትሮኒክስ ውጤቶች በሙሉ አቅማቸው መስራት የሚችሉበት፣ የመብራት አገልግሎት ያለበት።
አንድ ሳሎን ወይም አንድ ቢሮ ውስጥ አብራችሁ ቁጭ ብላችሁ ከጎናችሁ ላለ ሰው ስልክ ስትደውሉ አሁን የደወሉለት ደንበኛ ስልክ አገልግሎት ላይ አልዋለም፣ የደወሉላቸው ደንበኛ ስልክ ጥሪውን መቀበል በሚችሉበት ጊዜ ያሳውቁኝ፣ የጽሁፍ መልእክት ይደርስዎታል የማይባልበት፣ በሰከንድ ፍጥነት ብዙ gigabyte download አሊያም upload ማድረግ የሚያስችል በይነ መረብ በሺ በሺ የሆነበት፣ በአንድ ዕቃ 600 እና 700% የዋጋ ጭማሪ የማይደረግበት፣ የህንፃ ጫካ ያልበዛበት፣ ማንም ገንዘብ ያለው ሁሉ ዘው እያለ የማይገባበት የግንባታ መሰረተ ልማት፣ ነገር ግን የቆየ የኪነ ህንፃ ጥበብን ያልዘነጋ፣ የማህበረሰብን የስነ ምህዳሩን ህልው መሆን አደጋ ላይ የማይጥል ተስማሚ የቤት ግንባታ የሚካሄድበት፣ ፍትሐዊ የሀብት ክፍፍል ያለበት ውብ መዳረሻ፣ የብዙሃኑ መገናኛ ቦታ ከተማ ይባላል። አሁን የእኛም መንደር፣ አሁን የእኛም ሰፈር ከተማ ነው ወይ? ከተሜ መባሉስ ይመጥናል ወይ? እንደ ላሊበላ፣ እንደ ፋሲለደስ፣ እንደ አክሱም ሐውልት፣ እንደ ጀጎል ግንብ የመሰለ ስራ አንድ ቀን ሳናይ። አቢሲኒያና የአፍሪካ ቀንድ መጽሔት ላይ ያገኘነውን መረጃ የእኛንም ሀሳብ አከል አድርገንበት እንደሚከተለው እናቀርባለን። እስከ መጨረሻው ሰዓት ድረስ አብራችሁን ዝለቁ። ዛሬ ዛሬ የሚታዩት ከተሞች መስፈርቶች ለፋብሪካና ለግብርና ስራዎች የበለጠ የሚስማሙ ይመስላሉ። የአስተዳደር ከተሞች ለምርት አመቺ የማይሆኑ ቦታዎችን መያዝ ነበረባቸው። ወንዞችንና ሐይቆችን እየተጠጉ፣ ደኖችን እየመነጠሩ፣ ድራሻቸውን እያጠፉ፣ ለምለም ሜዳዎችን ሽሮ ፈሰስ አስፋልት እየለቀለቁ ለከተማነት ማዘጋጀት ለስልጣኔ መከታም መገለጫም አይሆንም። ግልፍጥ የድንጋይ ተራሮች ከሁሉም በመራቃቸውና ችግራቸውን በየፈርጁ በመጋፈጣቸው በልባቸው የሚደሰቱ አምራቾች ይኖሩ ይሆናል። ጣና የሀገራችን ሐይቆች ግርማ ሞገስ፣ ከነሻላም ይልቅ ከነጫሞም ይብስ፣ አባይ ጣናን ጋላቢ የወንዞች ንጉስ፣ ውሃ ቅዳ ውሃ መልስ፣ አፈር ቅዳ አፈር መልስ፣ አትሸርሽረን አታታለን ይልቁንስ። ወትሮ ለማሽላው፣ ለድንቹ፣ ለጥጡ፣ ለሽንኩርቱ፣ ለዘላኑ፣ ለአርብቶ አደሩ፣ ለወተቱ ምን የመሰለው የባህር ዳር መሬት ትልቅ ከተማ ሆኖት አረፈው። ቁጥር ስፍር የሌለው የዘላን ከብቶች፣ የአርብቶ አደር ከብቶች መሰማሪያ የነበረው ቆላ፣ እምቦሶች በልጅነት እብደት እየዘለሉና እየደነበሩ ይቦርቁበት የነበረው የባህር ዳር ሜዳና ወዘና አስፋልት እየለበሰ የህንፃ መገተሪያ፣ የህንፃ አብዮት ሆኖ ይኸውና ዛሬ ለመቁጠር የሚያታክት የብስክሌት መራወጫ መፈናጠጫ ሆኗል። ከተመኞች ጥቃቅን የበረሃ ቢራቢሮዎች መስለው አጎብድደውና ተቀምጠው የሚሯሯጡበት የባህር ዳር ምድር ጥቁር የሐዘን መቀነቱን በአስፋልት ስም ተለብጦታል። ይሄ ጥቁር አስፋልት ከቆላማው የባህር ዳር መሬት ላይ ተለጥፎ ድርቆሽ ያለማስበቀሉን ያህል ዋጋውን አላጣበትም። እምዬ ዓለም ፀሐይ እርቃኗን በነበልባል ቅርበቷ እያረጋገጠች በሐሩሯ ስታንገበግበው ምድረ ከተመኛ በየዛፉ ስር እየተጋደመ የነፍስ ይላል ይናፈሳል። ጥሉ አይጥሉ ጌታ የጣናን ሕይወታዊ ትንፋሽ ባያሸተው ኖሮ የባህር ዳር ከተሜ ሁሉ እንኳን ስቡና ሞኙ ስጋ አጥንቱም እየቀለጠ የተለበለበ ግራር መስሎ ይቀር ነበር። የጣና ዳር ግሩም ነው፣ ልዩ ነው፣ ፈንጣጣ የጠቀጠቀው ያዞ ጉማጅ ጉምድማጅ የመሰለ ድንጋይ መደነቅ አለበት። የዚህ አይነት ድንጋይ አብያታን አያዋስንም፣ ሌላ ማንም ሐይቅ አይወዳደረውም፣ አይተካከለውም። አግድማዊ ርቀቱን ሲመለከቱ አንዳንዴ ወደ ጨረቃ የሚተኮስ መንኮራኩር ይመስል ሽቅብ እየጓነ ቁልቁል ሲፈርጥ መላው የውሃ አካል በራሱ ስልት ያረገርጋል፣ ይወዛወዛል። የውሃ ገላ ላስቲክ ይመስል ያን ያህል ሽቅብ እየተለጠጠና እንደ ዘላን እንደ አርብቶ አደር በሬ ሻኛ እያወጣ ተመልሶ ቁልቁል ሲፈጠፈጥ አግድም እየተሸበለለ መገፋፋቱ በጣም ይገርማል፣ ያስደንቃል። በዚህ ውስጥ የሚፈጠረው ድምፅ የአድማጭን ጆሮ እየሰቀጠጠ የተጠቀጠቀበትን የከተማ ፎረፎራዊ የሙዚቃ ስልት እየላጨ ያራግፍለታል።
እየመዘመዘ ያወጣለታል። የባህር ዳር የድሮ ከብቶች በፉጨት ባንዲርና በዋሽንት ይዳኙበት የነበረው ጊዜ የማያውቅ ተመልካች በሞገዱ እንቅስቃሴና ዜማ የሚደንሱትን አዞዎች ፎቶ ከማንሳት ሌላ ምርጫ የለውም እና ባህር ዳር ከመሰረቱ የተለየ ቆንጆ ከተማ ወጥቷታል። አርብቶ አደሩ ግን ላይን እየራቀና እየረቀቀ ሄዷል። ጨው ውሃ ሊቀዳ ወንዝ ሄዶ ወንዝ ወርዶ በዛው ሟምቶ ጠፋ። አዲስ አበባስ ቢሆን ከተማነቱ የሚወደስ መሆኑ ነው። የሀገር ሕዝብ የድህነት ላብራቶሪ ምኑ ይወደሳል? በየአቅጣጫው የሰፈረው ምስኪን ሕዝብ ቆሻሻ ሕይወቱን፣ ዝቅተኛ ሕይወቱን መደበቅ አቅቶት በቅራቅንቦ ላስቲክነት እየኖረ ምኑን ከተመኛ ይባላል? በአዲስ አበባ የሰው ድሆች ከቆሻሻውም አንሰው በቆሻሻው ተከልለው መኖራቸውን ማንም አያውቅም፣ ቢያውቅም ማወቅ አይፈልግም። የአዲስ አበባ ድሃ እኮ የሀብታም አጥር ተደግፎ እየተጠባበቀና እየተያየ መንገድ ዳር በየአጥሩ በየግንቡ ስር ሁሉ ይጸዳዳል። እንደ ውሻ በየአካባቢው ይሸናል። የከተማውን መጥበብ ንጹሕ መሆን በዚህ ማስተዋል ይቻላል። ቤተ መንግስት የደጅ ጠኝነት ተስፋ በሌለበት ጊዜ በአዲስ አበባ የድሆች ኑሮ የሚረጋገጠው በቆሻሻ ንግድ ስለመሆኑስ ለማን ይነገራል? የአዲስ አበባ ቆሻሻ ከባለ ቆሻሻው ይበልጥ የሚታሰብበት ከተማ ነው። አልፎ አልፎም ቢሆን የቆሻሻ ማጠራቀሚያ በርሜሎች ይኖራሉ። የሚሞሉት በአንድ ሰዓት፣ የሚነሱት በወራት ቢሆንም በርሜሎች አሉ። ባዷቸውን የማይቆዩ የቆሻሻ በርሜሎች አሉ። ተንቀሳቃሽ ሽንት ቤቶች ግን የሉም። ደግሞ እኮ አዲስ አበባ ውስጥ ዳቦ ቤቶች ባይኖሩ ስንት ሰው አይኖርበትም ነበር። ደግነቱ 100 ሰዎች እንጀራ ለመብላት ለ100,000 ሰዎች ዳቦ መግዣ ማውጣት አለባቸው፣ ያውም ከምጽዋቱ ከማይዳረሰው ሌላ። እናም አዲስ አበባ ውስጥ 100 ሰዎች መኖር ከነበረባቸው 100,000 ሰዎች ታጭቀውበታል። በመንግስታዊ ማዕከላዊነት ሰበብ የመላ ሀገሪቱ ሀብትና ንብረት ሲታመቅ ሀገሬው ህዝባዊ ድሃ ዋና ከተማዋን አጥለቀለቃት። ለዚህ መርካቶ ገበያ የደረሰበትን ማስተዋል ይገባል። ከነዋሪው እስከ ገበያተኛው ሸማች ነው። ከመኖሪያ ቤቱ እስከ ገበያ ቤቱ፣ ከማጀቱ እስከ ደጁ ኮተቱ ሸማቾችና የሸመታ ዕቃ ድርብርቦች፣ ከቆሻሻው እስከ መከዘኛው የተጣበበው በሸማቾች ብዛት ነው። የድህነት ብዛት የሁከት ይዞታን እያሳነሰ ማሳየቱ ይገርማል፣ ያሳዝናል። በመርካቶ የገበያ አቅርቦት ስልት የሚተዳደረው የአዲስ አበባ ሕዝብ የመንግስትን የምርት ስርጭት መልካም ቃላት ቢንቃቸው ሊፈረድበት አይገባም። መንግስት ለ100 ሰዎች የሚሆን ገበያውን ቢያዘጋጅ 100,000 ነዋሪዎች የራሳቸውን ገበያ ሊዘጉ አይችሉምና ነው። በዚህ የገበያ ሁኔታ መንግስት ከዋጋ ተቆጣጣሪነት ውጭ አልሆነም። ይሄም ሲቀር በዝብርቅርቅነት የተወሳሰበውን የገበያ ኑሮ ነፃ ማድረግና የመጣው ይምጣ ማለት ነው። ስለ ሰላም፣ ስለ እኩልነት፣ ስለ መብት፣ ስለ ነጻነት፣ ስለ ንጽህና ብዙ ይባላል። ቃላቱ መንግስትንና ሕዝብን የሚያስማሙ ከመሆናቸው ሌላ መሰረታዊ መፍትሄ ያላገኙ ጽንሰ ሀሳቦች እንደሆኑ ዘልቀዋል። ሀገራችንና ሕዝባችን የኖሩ፣ የዳበሩ፣ የተፈሩ፣ የተከበሩ ብዙ ችግሮች አሉብን። የተናጠል የብሶትና የደም ፍላት መፍትሄዎችን በማረም ለአጠቃላይ እድገታችን መሆን ብንችል ይበልጣልና በዚህ ጊዜ የሚያለፋልፈውን የሀገር ሕልውና ጉዳይ በአንድ ልብ አንድ ማለት ያሻል። የመልክዓ ምድራችን አፈንጋጭ ተጽዕኖ አእምሯችንን ሊገራው ሊወስደው አይገባም። መንገደኛ ወንዞቻችንም የውጭ ፖለቲካ ሰለባ እየሆኑ መሆኑን ተገንዝበን ዘላቂ መፍትሄ መፈለግ ያሻል። የከተሞችና የነዋሪዎቻቸው ግንኙነት ኋላ ቀርና የተዝረከረከ መሆኑን ማስተዋል አለበት። ገበያዎችና የሸመታው ተወዳዳሪዎች ስምሪት በዘፈቀደ እንደተወሳሰቡ መሆናቸው ከተስፋ ቢስነት ሌላ ለማህበራዊ ኑሮና ለጋራ እድገት አስተማማኝነቱን አያመላክቱም። እኛ ኢትዮጵያውያን ችግሮቻችን ብዙ ናቸው። ኢትዮጵያ ከነጻነቷ በስተቀር ለትውልዷ የምታወርሰው የምታስተላልፈው ሁሉ ችግሯን፣ መከራዋን፣ አባዜዋን ሆኗል። ነጻ ችግሯን የኖረውንና የዳበረውን የነጻነትና የድህነት ሀገሩን ውርስ በሁሉም መልክ በስራ መግለጽ ይገባል። ለጦርነት ከሆነ ከውጭ ጠላት አናጣምና እርስ በርስ ባንናቆር ባንባላ ይሻላል። የሰለጠነው ዓለም በራሱ ነጻ መሬት ላይ አይዋጋም።
ጦርነት አይከፍትም። እኛንና መሰሎቻችንን ደግሞ ያሞኛሉ፣ እሽሩሩ ይላሉ። በሌላኛው ወገን ደግሞ መሳሪያ እስከ አፍንጫው ያስታጥቃሉ። ከሰማይ ስንዴ ይበትናሉ፣ በምድር ታንክና መድፍ ይጠምዳሉ። ልባሞች ከመሆን በቀር የዓለም መላቢስነት አደናጋሪ ይመስላልና መሞኘት የለብንም። አንቺ የደም መሬት የዋይታ ሸለቆ፣ ሰንጎ ያሰረሽ ግፍ በላይሽ ወድቆ፣ ጭንቀትና ሐዘን፣ በቀልና በደል፣ ችግርና ረሃብ፣ ግፍና ሰቀቀን ጎጆ ሰርተውብሽ ፍጹም ተዋህደው፣ ከደምሽ ደም ነስተው ከስጋሽ ተዋደው ዝምድና ፈጥረዋል ባህሪሽን ተላምደው። ትናንትናም ሐዘን ዛሬም ያው ሰቀቀን፣ ከችግር ከብሶት አናውቅም ተላቀን። መልካችን ብዙ ነው ቀለመ ዥንጉርጉር፣ ላየን ላስተዋለን የምናጭበረብር፣ የተሰባጠረው የቀለማችን ህብር በደም የቀለመው የአንድነታችን ድር ብዙ ነው ቢሉ ያኮራናል በጣም፣ አያሳፍረንም ለአንድነት ብንወጣም። በፍቅር ያደመቅነው በመቻቻል ኖረን፣ አንቺ ትብስ አንተ ከኔ ተባብለን ኖረናል እስካሁን በፍቅር ተሳስረን፣ ሐዘን ደስታችንን በአንድነት ተካፍለን። ግና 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 ምን ይሆናል፣ አንቺም ታነቢያለሽ ሌት ከቀን በምሬት፣ የልጆችሽ በደል የልጆችሽ መጋዝ ጎምዝዞሽ እንደሬት፣ ለቅሶሽ አያባራ እምባሽ ይመነጫል ከደም ተቀላቅሎ፣ የራስሽ ማኅፀን ጽጌረዳና ሾህ አንድ ላይ አብቅሎ፣ ውርደትሽንም ሲሻ ውድቀትሽንም ሲመኝ የወላድ መካን ነሽ እንደምን ያሰኝ። አንቺ ወልዶ በላ ከንቱ የደም መሬት፣ መቼ ይሆን ዘመኑ የተረገምሽበት፣ ይህ ለምለም አፈርሽ ዘር የማይበቅልበት? ጽጌረዳና ሾህ አጋምና ቁልቋል አንድ ላይ አብቅለሽ፣ ለአንደኛው ቢላዋ ስለት አቀብለሽ፣ ጥላቻን አውርሰሽ ለሌላው መውደድን ፍቅርሽን አካፍለሽ፣ ላንቺው ግብር ሲሆን ሲታረድ ታያለሽ። እስከ መቼ ድረስ በደም ትኖሪያለሽ? በደም ትሞቻለሽ? እየበሰበሰ ሆዴ እየነቀዘ፣ እምባ እያቀረረ ዓይኔ እየቦዘዘ፣ የዘመናት ቁስሌ እየመረቀዘ እየነዘነዘ እየወዘወዘኝ የህሊና ቁስል በመላ ከላቴ ተጋብቶ ቢያቃጭል፣ ያቆራኘን ገመድ ሳየው ሲመነምን ለማን አቤት ልበል ዳኛ የሌለውን? የእናቴ የብርቅነሽ የዛች ጥልማኮስ ለባሽ፣ የኔዋ የኛዋ የድኋ የመቀነቷ ሸምቀቆ ያቆራኘን ውሉን አንቆ እያየሁት ባይኔ በሁከት ጭቃ ሲለቀለቅ በስለት ሲጨቀጨቅ በሚስጥር ሱባኤ ሲቦጫጨቅ ዙሪያው መቀነቷ ሳየው ሲመነምን ለማን አቤት ልበል ዳኛ የሌለውን? ዳኛ ቢኖርማ ብሶት የሚሰማ እነግረው ነበረ። የዘመኑ ጉዟችን ሳይቆም እንደዋዛ አንድ የነበረው ጠረናችን መዓዛ መለያየታችን እንዳይሆን ጎምዛዛ እነግረው ነበረ በመሪር ሰቆቃ፣ አስረዳው ነበረ ልሳኔ እስኪነቃ። ዳሩ ዳኛ የለም ኑዛዜን ላብቃ። ዳኛ ፈልጌ ማጣቴን በእንባ እንዳልወጣው ብሶቴን፣ የእምባዬ ማመንጫ ስሩ ደርቋል፣ የሐቅ ተስፋነቱ ተሟጦ አልቋል። በሜዳ ነው የምጮኸው ጭካኔ ነው የማነባው በቅቶኛል ስቃዬ። አትበሉኝ ተሟገት ማልሟገተውን፣ አትበሉኝ ተስፋ ቢስ እኔም ማላውቀውን፣ አትበሉኝ ይግባኝ በል ዳኛ የሌለውን በሚስጥር ጉባኤ የተበየነውን። ውድ አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች እነኝህን ይመስሉ ነበር። እናንተም ጊዜ፣ ገንዘብ፣ ጉልበት፣ ልብና ጆሮ ሕሊናችሁን በቅንነት አውሳችሁን አብራችሁን ስለዘለቃችሁ እጅግ በጣም እናመሰግናለን። ክብረት ይስጥልን። ሌላ ጊዜ በሌላ መረጃ እስከምንገናኝ መልካሙን ሁሉ እንመኝላችኋለን። ቻው። መልካሙ ሚዲያ፣ ታማኝ የመረጃ ምንጭ።